እናታችን ምልዕተ ጸጋ ምልዕተ ክብር በዶኪማስ ሰርግ ተገኝታ ሰርጋቸውን የባረከች፣ ያጡትን ያስገኘች፣ በረከትን የሰጠች ወላዲተ አምላክ አሁንም በመካከላችን ትገኝልን። ወርእሳ ለብእሲት ብእሲሃ፣ የሴት ራሷ ባሏ ነው ብሎ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 26 ጀምሮ የተናገረውን ቃል መነሻ አድርገን በዚህ ዙሪያ ነው የምንማማረው። ባል ለሚስቱ ራስ መሆኑን፣ ደግሞ ሚስት ደግሞ ለባል አካሏ መሆኗን በሰፊው አስቀምጦልናል። ይህንንም ከክርስቶስና ከእግዚአብሔር አብ፣ ከቤተ ክርስቲያንና ከክርስቶስ አንጻር እያነጻጸረ ቅዱስ ጳውሎስ አስቀምጧል። በዚህ እና ይህ ስለምን ተነገረ፣ ይህስ ማለት ምን ማለት ነው የሚለውን እናያለን እንደ እግዚአብሔር አምላካችን ቅዱስ ፈቃድ። እንግዲህ ቅዱስ ጋብቻ ከናጠራሩ ቅዱስ ተብሎ በአባቶቻችን በጌታችን በኢየሱስ ክርስቶስም አስተምሮ በተደጋጋሚ የተነገረ፣ በተግባርም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋራ ከወዳጆቹ ከሐዋርያት ጋራ የተገኘበት ታላቅ በረከት መሆኑን በተለያዩ ሁኔታዎች ተረድተናል። የበለጠም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌላቱ በሰፊው አስተምሯል ማለት ነው እና ይህንም ተከትሎ ሐዋርያትም በምላት አስተምረውበታል። ለዚያ ነው ቅዱስ ጳውሎስ በተለይ ስለ ጋብቻ አስፍቶ በመናገር ከሐዋርያትም በተለየ መንገድ፣ ከሌሎች ሐዋርያት በተለየ መንገድ ይታወቃል። ሐዋርያት ሲያስተምሩ ከርሞ በዓመት አንድ ጊዜ ሲሰባሰቡ ምን እያሉ ያስተምሩ እንደነበረ ሲጠያየቁ የቅዱስ ጳውሎስ አቋም ሰው አንድ ለአንድ ተወስኖ በስርዓተ ቤተክርስቲያን ጸንቶ እግዚአብሔርን እያመሰገነ ሊኖር ይገባል እያልኩ አስተምራለሁ ብሎ በገሃድ ይናገርበት የነበረ፣ እንዲያውም እነ ቅዱስ ጴጥሮስ ወደ ምናኔው ሕይወት ሲያተኩሩ ያ የፍጹማን ነው፣ ትሩፋት ነው እንጂ ሕግ አይደለም፣ ትሩፋት ነው፣ ከሕግ በላይ ነው። ስለዚህ ሰው በሕግ እንዲጸና እናስተምራለን። ከሕግ በላይ ከተጻፈ በላይ መኖር ደግሞ ሲረዳው ሲገባው የሚሆን ነው እያለ ሁለቱ ሲከራከሩ ጌታችን በመካከል ተገኝቶላቸው ነበረ። ጴጥሮስና ጳውሎስ ሲከራከሩ እና መደበኛው ትምህርት እንደ ወዳጅ እንደ ጳውሎስ ነው ብሎ ጌታ መስክሮለታል ማለት ነው። ስለዚህ እሱ ነው ይሄን ያለ። ባል ለሚስት ራሷ ነው። ምን ማለት ነው ስንል እንግዲህ ከቀደመው ጀምረን እንዲያውም ከላይ ትንሽ ከፍ ብለን ከቃሉ ከመነሻው ስንነሳ ወርእሱ ለክርስቶስ እግዚአብሔር ይላል። የክርስቶስ ራሱ እግዚአብሔር አብ ነው ይልና ወርእሳ ለቤተ ክርስቲያን ክርስቶስ፣ የቤተ ክርስቲያን ደግሞ ራሷ ክርስቶስ ነው። ስለዚህ የሚስትም ራሷ ባሏ ነው ብሎ ያስቀምጣል። ምን ማለት ነው ይሄ ሲባል የእግዚአብሔር የክርስቶስ ራሱ እግዚአብሔር አብ ነው ማለት የበላዩ ነው፣ ይበልጠዋል፣ ይገዘዋል፣ ያዘዋል ማለት አይደለም። ምን ማለት ነው? መገኛው ነው ማለት ነው። በጥንተ ተፈጥሮ ሰው ሲፈጠር ከራስ ነው የሚጀምረው ይባላል እና በጥንት በመገኘት ራስ ይቀድማል በሰው ልጅ። አሁንም ሌሎቹን አካላት ራስ ያዛል። አይምሮ ነው ሁሉንም የሚያዘው ማለት ነው። እንደዚያ ግን እግዚአብሔር አብ ቀድሞ ተገኝቶ እግዚአብሔር ወልድ ኋላ መጣ ማለት አይደለም። ምን ማለት ነው? የአብና የመንፈስ ቅዱስ የወልድን የአንድነት ከዊን ሲያስረዳ ነው ይህን ያለው ቅዱስ ጳውሎስ። ምክንያቱም አብ ወልድን የወለደ መንፈስ ቅዱስን ያሰረጸ ነው። ስለዚህ ወልድ ከአብ የተወለደ ነው። መንፈስ ቅዱስም ከአብ የሰረጸ ነው። ስለዚህ ምን ማለት ነው? አካል ዘእምአካል ባህሪ ዘእምባህሪ ወልድ ከአብ ተገኝቷል ማለት ነው። መገኘቱ ግን ቅድምና የሌለበት ይሄ ያው የሥላሴ ምስጢር ነው ማለት ይወልደዋል አይቀድመውም፣ ይወለዳል ወደኋላ አይሆንም የሚለው በራሱ ምስጢረ ሥላሴ የራሱ ረቂቅ ትምህርት ሆኖ አሁን ግን የምንፈልገው ምንድን ነው? አብ የክርስቶስ አስገኙ ነው ማለትም ወላዲው ነው፣ ወልዶታል። አካሉ ከአካሉ ባህሪው ከባህሪው ተገኝቷል ማለት ነው። ያ ማለት እንዳልኳችሁ ነው። ከዚያ በኋላ ደግሞ ክርስቶስ ለቤተ ክርስቲያን ራሷ ነው ሲባል ምን ማለት ነው? ቤተ ክርስቲያን የተወለደችው ከክርስቶስ ጎን ነው። ይሄንን ሲያይ አሁንም ባል ለሚስት ራሷ ነው ማለትን ማለት ነው፣ አስገኟ ነው ማለት ነው። ምክንያቱም በጥንተ ተፈጥሮ ሔዋን የተገኘችው ከማን ጎን ስለሆነ እሷ ከጎን ከተገኘች ራሷ ማን ነው ማለት ነው? አዳም ነው ማለት ነው። ስለዚህ መገኛዋ ነው ማለት ነው። ሴት የተገኘችው ከወንድ ነው ማለት ነው። ራሷ ነው ማለት አንድ አካል ስለሆኑ ከጎን አንድ አጥንት ነስቶ ሔዋንን አስገኘ ስንል ከጎን አንድ አጥንት ሲነሳ ሔዋን ጎን ከሆነች ስለዚህ ራስ ያስፈልጋታል። ራሷ ማን ይሆናል ማለት ነው? አዳም ባሏ ነው ማለት ነው። ይሄ በተረክቦ ነው። ከዚያ በኋላ ዳግማዊ አዳም ክርስቶስ ደግሞ ዳግሚት ሔዋን ቤተክርስቲያንን ከጎኑ አስገኘ። ያውም በለንጊኖስ ጦር ሲወጋ ማየገቦ ከጎኑ ሲፈስ ቤተክርስቲያን የተወለደችው ያን ጊዜ ነው፣ ከጎኑ ማለት ነው። ስለዚህ አሁንም ከክርስቶስ ጎን ቤተክርስቲያን ከተገኘች ራሷ ማን ይሆናል ማለት ነው? ክርስቶስ ነው ማለት ነው። እና እንዲያው ማስፈራሪያ አይደለም፣ ራስሽ እኮ እኔ ነኝ መበያ አይደለም። ግን ደግሞ መገኛዋ ተረክቦዋ ከወንድ መሆኑ ቅዱስ ጳውሎስ ሲናገር የሚስት ራሷ ባሏ ነው ብሎ ወይም የሴት ራሷ ወንድ ነው ብሎ ተናግሯል ማለት ነው። ሌላው በእውነት ለመናገር ይሄ እንዲያውም አንዳንድ ጊዜ ባልና ሚስት ምንድን ነው የሚባለው ከቤት እኔ በልጥ እኔ በልጥ ሲፎካከሩ እኔ እኮ ራስሽ ነኝ ይላል። እንዴ መልካም ሴት ለባሏ ዘውድ ናት ተብላለች እኮ፣ እንደውም እኔ ዘውድህ ነኝ ትላለች። ደግሞ የበላይ እኔ ደግሞ ከአንተ በላይ ነኝ ለማለት ነው። እሱ የበላይና የበታችነትን ማሳያ አይደለም። ዘውድ ማለትም ክብር ናት ማለት ነው። ክብር ናት፣ ውበት ናት ማለት ነው። ራስ ማለትም መገኛ ነው ማለት ነው። እና አዳም ሔዋንን ስላስገኘ በዚያ አካሉ ስለሆነች አዳምና ሔዋን የሆኑትን ስለሆነ ምን ሆነው ማለት ነው። ቀጣይ እስከ ምጽአትን ድረስ የሚመጣው ትውልድ ሲጋባ ልክ አዳምና ሔዋን ነው የሚሆነው። ስለዚህ ከራሷ ተገኘች እየተባለ ሁልጊዜም ይነገራል። ሌላው ግን ሰሪአ ቤት ነው። እንግዲህ ወደ ጥንተ ነገራችን ወይም ወደ ዋናው ጉዳያችን ስንመጣ ይሄ ምስጢራዊው ነው። ሕይወታዊው ደግሞ ባል ለሚስት ራስ ነው ሲባል ምን ማለት ነው? ቤቱን የሚመራ፣ የሚያስተዳድር፣ ቀድሞ የሚያስብ፣ አርቆ የሚያይ፣ የሚመራ ማለት ነው። ይሄ በጣም ትልቅ የቤት ስራ ነው። ማለት ቅዱስ ጳውሎስ ሚስት ለባሏ ትታዘዝ እያለ እሱ ደግሞ ይውደዳት እያለ በእውነቱ የሚገርም ትእዛዝ ይሰጣል። ይሄ በብዙ መጻሕፍትም የሚጻፈው ቅድም ያልኳችሁ የትርጓሜ ቤት ነው። አሁን የምላችሁ ግን በመጻሕፍትም የምታገኙት በሕይወትም አንዳንድ ጊዜም ብዙ ሰው ይሄ ምንድነው አሁን አሜሪካ ያመጣችው እኩልነት የሚባለውን ነገር እዚህ ላይ እያነሳ እንዴ ሴት ለባሏ ትገዛ፣ ወንድ ለሚስቱ ራስ ነው የሚባለው እንዴት ነው እያለ እንዲያው በጥያቄም መከራ የሚያሳየን ነው። እና በእውነቱ እንዲህ ሰብሰብ ስትሉ በደንብ መናገሩ ለሌላ ጊዜ ላለመጠየቅም ይጠቅማል። እና ምንድን ነው ብያቸዋለሁ? ባል ለሚስቱ ምንድን ነው? እስቲ በተለይ ሴቶቹ ራስ ነው። ወንዶችሳ በባ ራስ ነው ማለት ነው።
በነገራችሁ ላይ ራስ መሆን የሚከብደው ለባል ወይስ ለሚስት? ለሚስት ነው። የወንድ ባልን የወንድ ራስነት የሚከብደው ለወንድ ነው ወይስ ለሴት? ምክንያቱም ራስ መሆን ማለት እኮ ማሰብ ቀድሞ ማየትን ነው የሚጠይቀው። እና ምን ማለት መሰላችሁ? ሰሪ አቤት ይለዋል። እንዲህ ያለውን ቅዱስ ጳውሎስ ሰሪ አቤት ይባላል። አሁን እሷም ራስ እሱም ራስ ቢሆኑ አንድ አካል ናቸው። እንግዲህ ተመልከቱ ምን እንደማለት መሰላችሁ? እጃችንም ራስ መሆን ቢሻ፣ እግራችንም ራስ መሆን ቢሻ፣ ዓይናችንም ራስ መሆን ቢሻ፣ ጆሮአችንም ራስ መሆን ቢሻ ሌላ አካል ከምን ይገኛል? አለ እንዴ? ሁሉም ራስ ከሆነ ተጠቅልሎ፣ ስለዚህ ዝም ብሎ የሚንከባለን ነገር ይሆናል ማለት ነው። እና አንድ አካል መሆንን አሁን ለምንድን ነው ራሴን ራሴ ያደረገው ብሎ ሰው አይጠይቅም። በቃ ስንፈጠር እንደሱ ነው የሆነው። ዓይኔም ለምንድን ነው ዓይኔ የሆነው ብዬ ብጠይቅ ያው እግዚአብሔር የሰጠኝ እንዲህ አድርጎ ስለሆነ በጣም መልካም አድርጓል። አንገትም እንደዚያው። ግን እነዚህ በአንድ የደም ስር ውስጥ ተሰናስለው አንድ ሕይወትን አግኝተው፣ በነገራችሁ ላይ የስጋችን ሕይወቷ ነፍስ ናት አይደል? ነፍሳችን የሚኖረው ራሳችን ላይ ወይስ አንገታችን ላይ ወይስ ደረታችን ላይ ወይስ ልባችን ላይ ወይስ ሆዳችን ላይ ወይስ እግራችን ላይ? የትኛው ላይ ነው? ራሳችን ላይ ነው። ይገርማቸዋል። ከምን ላይ ነው ያለች ነፍስ? እንዲያው ወይ ሐኪሞች ወይ ፈላስፋዎች እንዲያው ሞክረው ይሆን? አትታወቅም። ነፍስ ያለችው በሙሉ አካላችን ውስጥ ነው። ምናልባት ግን እስመ ነፍስ ታድር በደም፣ የመጨረሻ ሰው ነፍሱ ሊወጣ ሲል ሙቀት የምትቀረው ልብ ላይ ነው። ስለዚህ ልብ መምታት ስታቆም ነው ነፍስ የምትወጣው ማለት ነው። እና የመጨረሻ መውጫዋ እንዲያው በልብ አካባቢ እንደሆነ ይታሰባል። ሰው ብዙ ጊዜ የሚሞተው ልቡ ሲፈርስ ነው። ያ ማለት ደም እንቅስቃሴ ሲያቆም ማለት ነው። ስለዚህ ራስ አይደለም ማለት ነው። አያችሁ፣ ሁሉም ነው ማለት ነው። ስለዚህ እነዚህ ሲዋሃዱ ነው ህይወት የሚሆኑ ማለት ነው። ራስ፣ እጅ፣ እግር ሁሉም ተዋህደው በአንድ ላይ ነው ህይወት የሚሆኑ። ራስ በአግባቡ ካላሰበ እግር መራመድ አይችልም። ይችላል? አይችልም እኮ። ራስ በአግባቡ ካላሰበ እጅ መንቀሳቀስ አይችልም። ስለዚህ ሰው አይምሮ ማሰብ ያቆመ ጊዜ ወይም ራሱ መስራት ያቆመ ጊዜ ሁሉ ነገሩ ያቆማል ማለት ነው። እና ይሄ ከባድ ነገር ነው። ቤቱን የሚመራ የቤቱ ሁሉ ነገር ከእሱ ላይ ያለ ማለት ነው። ይሄ ማለት ነው ባልም ራስ ሚስትም ራስ ብትሆን ኑሮ በጣም አስቸጋሪ ነው። አሁን እኩልነት እየተባለ እንደሚመጣው አይነት አብዮት ነው የሚመጣው ማለት ነው። እኔስ እንደዚህ አይደለሁ፣ አንተስ እንደዚህ አይደለሁ፣ ችግር ሆኗል። አሁን በነገራችሁ ላይ እኔ አንተ ተቀምጠህ እኔ ለምንድን ነው ወጥ የምሰራ የሚባል አይነት ነገር ማለት ነው። ከበድ ይላል አይደል? አንተ ተቀምጠህ ለምንድን ነው እኔ እንጀራ የምጋግረው? እንግዲህ ምናልባት መባል የቀረው አንተ ተቀምጠህ ለምን እኔ እወልዳለሁ እሱ ነው መባል የቀረው ማለት። ግን ይሄ የእንትን አለው የራሱ የሆነ፣ ያ ማለት እንዲሁ በፍትሐ ነገሥታችን ስትወልድ ወይም ደግሞ ስትደክም አንተ ቁጭ ብለህ እሷ እንጀራ ጋግሮ ሽሮ ጠብሶ የሚሰጣት አጥታ ብትቸገር ተጠያቂ ነህ ብሏል። እና ሁሉንም ማወቅ ሁሉንም መማር ጥሩ ነው። የበለጠ ደግሞ ግን ዋናው ነገር እሱ ራስ ነው፣ እሷ ደግሞ አካል ናት ወይም ደግሞ ረዳት ናት። ረዳት ማለት ማሳነስ አይደለም። እግዚአብሔር ረዳቴ ነው ይላል መጽሐፍ። እና የሚረዳን እግዚአብሔር ከምንረዳው ከኛ ያንሳል ማለት ነው? አያንስም አይደል? ስለዚህ መልአከ እግዚአብሔር ረድኦሙ ይላል። የእግዚአብሔር መልአክ ረዳቸው። አሁን መልአኩ የረዳቸው መልአኩ ከሚረዱት ሰዎች ያንሳል ማለት ነው? አይደለም። ራስ መሆንም ማለት ከሌሎቹ አካላት የበለጠ ነው ማለት አይደለም። ያ ማለት ግን መቼስ ልብ መስራት ካቆመ፣ ራስ ወደ ላይ ደም ካላገኘ፣ ራስ ወርዶ ከእግር በታች ይሆን? ሁሉም ሲሰናሰሉ ሲዋሃዱ ነው ሰውነት ሕይወት ሊኖር የሚችለው ማለት ነው። እና አንዱን ራስ አንዱን አካል ማድረጉ ወይም ከጎን መገኘቷ ተባብረው ተዋህደው የበለጠ ግን አንዱን መሪ ሲያደርጉት፣ ወታደር በሙሉ መሪ ቢሆን በቃ ጦርነቱ ያቆማል ማለት ነው። ሁሉም መሪ ቢሆን፣ ስለዚህ አንድ መሪ ሾምና በራሱ አንድ መሪ ሾምና ከዚያ በኋላ ሌላው በዚያ እንዲመራ ያለ በፈቃዱ እኮ ነው የሚሾመው አንዱ። ስለዚህ እኛ በፈቃዳችን ሁልጊዜ አንድ ቀን ባል ራስ ይሁን ሌላ ቀን ሚስት ራስ ትሁን እያልን ከምንቸገር ቅዱስ ጳውሎስ እግዚአብሔር ይስጠው አንድ ጊዜ ያው ሹሞልናል። ባል ራስ ይሁን ብሏል። እንዲህ ነው። ግን ምን ማለት ነው? እንዳልኳችሁ በአንገት ተዋህደው ተገናኝተው አንድ ሆነው የሚኖሩ ማለት ነው። ይሄ ማለት አንድነትን የሚያሳይ በተዋህዶ ቤቱን የሚመሩ በአንድ ላይ አንድ አካል መሆናቸውን ራስና አካል መሆናቸውን በእውነት በተለይ በጣም ሊቃውንቱ ያተኮሩበት ራስ አካል ማለት እሱ አካሉ ነው፣ እሱ አካሉ ናት፣ እሱ ራስ ነው ሲባል አንድ ናቸው ማለት ነው። አንድ አካል ናቸው እና ይሄ አንድነት በተዓቅቦ ይባላል። ደግሞ እንደ ትርጓሜ ቤት በተዓቅቦ ማለት አንድ አካል ናቸው ስንል ተጨፍልቀው አንድ ወንበር ላይ አይቀመጡም። መቼስ ሁለት አካል ናቸው አይደል? ስለዚህ በምንድን ነው? በፈቃድ አንድ ሆነዋል። ልጅ በመውለድ አንድ ሆነዋል። ስለዚህ ዛሬ ወንድማችንና እህታችን ከሁለትነት ወደ ስንትነት መጥተዋል? ወደ አንድነት ስለመጡልን እንኳን ደስ ያላችሁ። ይሄ አንድነት ከዚህ በኋላ ምንድነው መለያየት የሌለበት ባልና ሚስት ማለት ወአንሰ እብሎ ላዕለ ቤተ ክርስቲያን ወላዕለ ክርስቶስ ላዕለ ቤተ ክርስቲያን፣ በክርስቶስና በቤተ ክርስቲያን መስዬ እናገረዋለሁ ያለ ምዕመናንና ክርስቶስ ስጋውን በልተን ደሙን ጠጥተን አንድ ሆነናል። ከዚህ በኋላ አንድ ነን። ሁልጊዜም ተዋህደነው እንኖራለን። እሱም ከኛ ጋር ይኖራል። ያ ተዋህዶ ነው እና ባልና ሚስት አንድነታቸውን አስቀጥለው ሲኖሩ ሃይማኖታቸውን በተግባር መግለጻቸው ነው ይላሉ መሳይ ሃይማኖታቸውን። ምክንያቱም ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ተዋህዶ ሰው መሆኑን በተግባር እየገለጡ ይኖራሉ ማለት ነው። ስለዚህ ወዝንቱ ነገር አብይ ጥቀ፣ ይህ ነገር ወይም ይህ ምስጢር ታላቅ ነው ብሎ ቅዱስ ጳውሎስ ሲመሰክር ታላቅነቱ የክርስቶስን ተዋህዶ የሚያሳይ ስለሆነ፣ የክርስቶስን ተዋህዶ የሚያሳይ ስለሆነ ደግሞ ምናልባትም ከትዳር በኋላ የሚመጣ መለያየት ምንን ያመጣል መሰላችሁ? ክርስቶስ ከተዋህዶ በኋላ ተለያይቷል ማለትን ያሳያል። ተግባራዊ ክህደት ማለት ነው። ለዚያ ነው ታላቅ ምስጢር እንደሆነ የሚበሰረን የሚነገረን። ስለዚህ ዛሬ ቤተክርስቲያናችን ሃይማኖቷን በተግባር በልጆቿ የመሰከረችበት ዕለት ነው። እንዲሁ ሁልጊዜም እኛ ስንሞሸር፣ እኛ ወደ ቤቷ ስንመጣ ወይም ደግሞ በእናታችን ፊት መተን ጋብቻችን ስንፈጽም ምን ማለት ነው? የክርስቶስን ተዋህዶ እየመሰከርን ነው ማለት ነው። እና በቃል የሚመሰክር ሰው ክብር ካለው የበለጠ ደግሞ በተግባር ክርስቶስን የሚሰብክ ሰው ደግሞ ትልቅ ክብር አለው እና ለዚህ ክብር ያበቃልን የአባቶቻችን አምላክ የተመሰገነ ይሁን። እንግዲህ ይሄ እንዲያው አጠቃላይ የጋብቻ ትምህርት ነው። በእውነቱ ያገባችሁም ያላገባችሁም፣ ዛሬም ያገባችሁ ትናንትና ያገባችሁ፣ ወደፊትም የምትጋቡ ይሄን አውቀን ነው የምንገባው። ጋብቻ ማለት እንደ ምናኔ ሁሉ አሁን ሰው መንኩሶ አክሊል ወይም ቆብ ሲደፋለት የክርስቶስን ምኑን ለበሰው ወይም ምኑን ነው ከራሱ ላይ ያደረገው? ምንድን ነው? ምኑን ነው? አክሊለ ሦኩን። ስለዚህ አሁን ዛሬ ደግሞ ሙሽሮቻችን ተድረው አክሊል ደፍተዋል። ይሄ አክሊል ምንድን ነው? አክሊለ ሦክ። ይገርማቸዋል። ሁሉም በፈተናም በደስታም የሚኖርበት፣ በመንፈሳዊ ሐሴት በስጋዊ ፈተና የሚኖርበት አክሊለ ሦክ ነው። ክርስቶስን የመምሰላችን አንዱ መተርጎሚያ ነው እና እንዲህ ነው የሚሆነው ማለት ነው። እንዲያው በጎ በጎውንም ሁሉንም ነው የሚታሰበው ማለት ነው። ወደ ትዳር ሲገባ ፈተናውም እንዳለ መልካሙም ነገር እንዳለ ሶስት ጉልቻዎች እንዳሉ አይደል፣ ጉረቤትም እንዳለ ቤተሰብም እንዳለ እንግዲህ የበለጠ ኃላፊነት ራስነት ኃላፊነት እየመጣ የሚሄድበት ሰው በቀደመው አነጋገር ዛሬ ሲመረቅ አቶ ይባላል መሰለኝ። በቀደመው ግን ካገባ በኋላ ነው አቶ የሚባለው። ያ ማለት ምንድን ነው? ራሱን የቻለ አባውራ ትልቅ ሰው ተጠያቂ ሰው ሆኗል ማለት ነው። ስለዚህ ወንድማችን ዲያቆን ስለሆነ ከዚህ በኋላ ቄስ ይባላል። ምዕመን ደግሞ ያ ወጣት ያ ልጅ ይባል የነበረ ሲያገባ ምን ይባላል? አቶ ገሌ ይባላል። አየህ፣ አቶ ለመባል ያበቃል። እና ይሄ ትልቅ ሀብት፣ ትልቅ ማዕረግ ነው። እንግዲህ ለዚህ ደግሞ ዛሬ የበቃልን ወንድማችን እህታችንም እንዲሁ የበለጠ በእውነቱ ቤተክርስቲያናችን ብሎም ደግሞ ሰንበት ትምህርት ቤታችን፣ ጉባኤ ቤታችን ሁላችን ሁሉም ደስተኛ ነው። እንኳን ለዚህ ያበቃልን እያልን በዝማሬውም በምስጋናችንም አመስግነናል። ሁልጊዜም እግዚአብሔር እስከ መጨረሻው አብሯቸው እንዲኖር ፈቃዱ ይሁንልን። የኔታ ሊቀ ሊቃውንት ዕዝራ ሐዲስ የሚሉኝን ሁልጊዜ ለኮሚቴዎቹ ነግራቸዋለሁ። ዛሬ ደግሞ እዚሁ ልናገር። ጉባኤ ቤቱ ላይ የሚሰሩትን ወንድሞች እህቶች ይላሉ፣ እንዲያው ዋዛ እንዳይመስላችሁ፣ ቀላል ነገር እንዳይመስላችሁ ብለህ ንገራቸው ይሉ። በእውነት ነው የምላችሁ፣ እንዲያው ንገራቸው ዝም ትል እኮ ይሆናል ይላሉ። እና ጉባኤ ቤት ቤተ ክርስቲያናት በሙሉ የሚገኙበት ስለሆነ፣ ይሄ ማለት የቤተ ክርስቲያኗ የደም ስር ስለሆነ፣ ብዙ ቤተ ክርስቲያን መስራት ስለሆነ ጉባኤ ቤት ላይ እኔም በቆይታዬ ከየኔታ ጀምሮ የሚሉ የኔታ ሊቀ ሊቃውንት መንክርን ማለት ነው። ከየኔታ ጊዜ ጀምሮ እኔ ሳይ ጉባኤ ቤት ላይ የሚሰሩ ሰዎች በረከት አልቦ ሲሄዱ አይቼ አላውቅም። እንዲያውም ምንም የሌላቸው የነበሩ ከጉባኤ ቤቱ ሲመጡ ብዙ ነገር ነው ሲኖራቸው የማይ። ስለዚህ ይህንን ንገራቸው ይላሉ። ይኸው ተናግሬያለሁ። እና በተግባርም ደግሞ በእውነት በቃል ከምንናገረው ይልቅ በተግባር እግዚአብሔር እንዲህ ሲያደርግ ደግሞ በእውነት እግዚአብሔር የተመሰገነ ይሁን። አሁንም እንግዲህ ከዚህ በኋላም እስከ ባለቤቱ ወንድማችን ከዚያ ከማህበሩ ገብቷል። የሰራተኞች ጉባኤ ማለት የባለትዳሮች ጉባኤ የኮሚቴው ትምህርት ላይም የበለጠ አብረን እየተነጋገርን እየተመካከርን፣ ትዳር ማለት እግዚአብሔር በየቀኑ የሚገኝበት፣ ሁልጊዜ ጸሎት የማይቋረጥበት፣ ቡሩክ ልጅ እንዲገኝ ለተራበ የምናበላበት፣ ለተጠማ የምናጠጣበት፣ ረዳት ትሆነው ዘንድ አዳምን ሰጠው ሲል ይላል አበው ሲተረጉሙ። እሱ ከቤት ሲሆን ከውጭ ያለ እንግዳ ሊያመልጠው ይችላል። ደግሞ ከውጭ ሲሆን ደግሞ ቤት ላይ የሚንከባከብለት ያጣል። ስለዚህ ከውጭም ከውስጥም ያለ በረከት እንዳያልፋቸው ነው ረዳት የሆነችው የጽድቅ ስራ በመስራት ነው ይላል። እንዲያው ሌላው እንዳለ ሆኖ ውስጣዊ ውጫዊ መረዳዳት የሚባል አለ። ይሄ ተፈጥሯዊም መረዳዳት የሚባል አለ። እሱ እንዳለ ሆኖ ግን የጽድቅ ስራን በጋራ ለመስራት ነው። ቤተክርስቲያኗ ሁለት ክፍተቶች ቢኖሩባት አንዱ ላይ ብቻ ነው የሚቆም የነበረ። አሁን ግን ሁለቱንም መያዝ ይችላል ማለት ነው። እና ቤተክርስቲያናችን በተለይ የኢትዮጵያ ምዕመናን እንዲያው የግብፅ ምዕመናን እንዲህ አድርገው ያሳድጋሉ፣ የሶሪያ ምዕመናን እንዲህ አድርገው ያሳድጋሉ፣ የህንድ ምዕመናን እያልን እንዲያው በሰው ስንቀና የምንኖር እስከ መቼ እንደሚሆን አይገባኝም። እና አሁን እኛ የምንለማመድበት ያንን ህይወት፣ ምክንያቱም አንድ ነጋዴ እኮ ወደ ንግድ ሲገባ እዚህ አካባቢ የሚነግደው ሌላ አካባቢ የሚነግደው በደንብ አጥንቶ ነው ወደ ስራ የሚገባው ማለት ነው። ስለዚህ ትዳር ማለት አንድ ትልቅ ተቋም ስለሆነ የጽድቅ ስራ እንዴት እንደሚሰራበት ከቅርብም ካሉ ከሩቅም ካሉ በደንብ ተጠንቶ የሚገባበት ነውና በእውነቱ ፍጹም ክርስትናን የምናይበት ትዳር እንዲሆንልን ከአደራ ጋራ የሁላችንም የሁላችሁም ጸሎት ይድረሳቸው። በእውነቱ ፍጹም ክርስትናን የሚያሳይ፣ ምክንያቱም ምዕመናን ቤተክርስቲያን ይባላሉ። በቤተክርስቲያን ሲሰበሰቡ እንዳለ ከህንፃ ቤተክርስቲያኑ ጋራ ምዕመናን ቤተክርስቲያን ይባላሉ። እንደገና ደግሞ ቤታቸውም ራሷ ቤተክርስቲያን ናት። እነዚህ ግብጾች ወደ ሌላ ሀገር ሰው እንትን ማለት አሁን ግብፃውያን ክርስቲያኖች ለምሳሌ አሜሪካ ቢሄዱ እዚህ ሀገር ቤተክርስቲያን ባይኖራቸው ምን የሚያደርጉ ይመስላችኋል? አንድ ምዕመን ካለ ከዚያ ምዕመን ቤት ነው ቅዳሴ ቀድሰው የሚያቆርቡ፣ ከአንድ ምዕመን ቤት ማለት ነው። የእኛ እሱን አልለመድንም። የሆነ የካቶሊክ church ተከራይተን ነው የምንቀድሰው እኛ። እነሱ ግን ከካቶሊኩ church የእኛ የምዕመኑ ቤት ይሻላል ብሎ ያምናሉ። ምክንያቱም ሰው እግዚአብሔር የሚጠራበት አንድነት ሶስትነቱ የሚመሰከርበት ቤተ ክርስቲያን ነው ተብሎ ይታሰባል። ስለዚህ ከአንድ ምዕመን ቤት ቅዳሴ ቀድሰው ምዕመናኖቻቸውን ያቆርባል። ከአንድ ምዕመን ቤት። ይሄ ደግሞ በሐዋርያት ዘመንም የነበረ ነው፣ ይገርማቸዋል። ስለዚህ አንድ ቤተ ክርስቲያን ተተክሏል ዛሬ አንድ ቤተ ክርስቲያን። ይሄ ቤተ ክርስቲያን ጸሎት ይደረግበታል፣ ምጽዋት ይሰጥበታል፣ ሕፃናት ያድጉበታል፣ ምን የማይደረግበት ነገር አለ? አንድ ቁርባን ብቻ ነው እንግዲህ ቤተክርስቲያን ተሄዶ የሚቆረበው፣ ማለት እዚያ ውስጥ ሊደረግ የማይችል ቁርባን ብቻ ነው፣ ያውም እንደኛ ሀገር ማለት ነው። ከዚያ ውጭ ሁሉም ነገር ዛሬ አንድ ቤተክርስቲያን ተተክሏል። ይሄ ቤተክርስቲያን በአግባቡ እንዲጠበቅ በፍቅር ጸንታችሁ እንድትኖሩልን እግዚአብሔር የሚያድርገው ይሄን። በእውነቱ እናንተንም የሁሉ ደስታችሁን አይቷል። ዛሬ ደግሞ ሌላ ደስታ ያያል። ነገ ወልዳችሁ ደግሞ ክርስትና፣ ደግሞ ሌላ ደስታ ያያል። ደግሞ ድራችሁ ደግሞ የልጆቻችሁ ሰርግ፣ ለሱ ያብቃን እግዚአብሔር አምላካችን። ሁልጊዜ ወዳጅ ደስታን ነው የሚፈልገው አይደል? የወንድሙን ደስታ። አሁን ዛሬ እነሱ ለተጋቡ ደስ ብሎናል አይደል? ደግሞ ነገ ሲወልዱ ደስ ይለናል። ደግሞ ነገ ሲድሩ ደስ ይለናል። እንዲህ እያልን እንድንኖር እግዚአብሔር አምላካችን የሚፍቀድ። የእናንተንም ጽናት እግዚአብሔር አምላካችን በጸሎትም በትጋትም ቤቱን የእግዚአብሔር ቤት ስለሆነ እንድጠብቁልን አደራ እንላለን። ሁላችሁም የምትጋቡም ሰዎች እንዲሁ እንድታደርጉልን። በእውነቱ ትዳር ማለት የእናንተ ሀብት ብቻ አይደለም፣ ቤተ ክርስቲያን ነው። የሁላችንም ቤት ነው። ለዚያ ነው ቤት የማን ነው ነው የሚባል? እንግዳ ሲመጣ ቤት የማን ነው ይባላል? የእግዚአብሔር ነው። የእግዚአብሔር ቤት ማለት ደግሞ ቤተ ክርስቲያን ማለት ነገር ነው። ስለዚህ አንድ ቤተ ክርስቲያን ነው ዛሬ የተከልነው። ይህን ያደረገ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ስለዚህ ለዚህ ቤተ ክርስቲያን መሪ አለቃ አለው፣ ምክትል አለው። ደግሞ ነገ ደግሞ ሌሎችም ደግሞ ተከታዮች አሉ። አለቃው ማን ነው? ማን ነው አለቃው? እንዴ ያው ቅስና ሹመን አለቃ አድርገነዋል። ከዚህ በኋላ ደግሞ ምክትል አለች ማለት ነው። ከዚያ ደግሞ ይመጣሉ ልጆች ደግሞ፣ እንዲያ የሆነ ይቀጥላል። እግዚአብሔር አምላካችን በበረከት ላይ በረከትን ያጎናጽፍልን፣ ጸጋውን ያብዛላችሁ። ወስብሐት ለእግዚአብሔር።